ይቅርታ ቤተሰብ፣ እሺ፣ ለተቆራረጠው ነገር በጣም sorry ለተፈጠረው ነገር።
ጻፈውና በስነ ስርዓት።
አልገጠመኝም። ሂድ እዛ ሆነህ ግባ ውስጥ ከውስጥ
አሁን ይኸውልሽ የምታደርጊው ነገር ልንገርሽ፣ በስነ ስርዓት ሁሉም መናገር የሚገባሽ ነገር እንኳን ባይኖር ማለት ነው። ይሄ ሁሉንም ነገር መግለጽ ባይኖርብሽ መሰረታዊ ያለ የምትይው ነገር ተናገሪ። ገብቶሻል አይደለ?
አስረጃቸው።
እኔም አሁን ምንም የማውቀው ነገር የለም።
ኔትወርክ እንዳይቆራረጥ tap tap አድርጉ። እሺ።
አስረጂ። እኔም መስማት እፈልጋለሁ። እኔ ምን እንደሆነ ነገሩ። ተረጋጊ። ተረጋግተሻል አይደለ? ውሃ ውሃ ውሃ።
እኔ ውሃ አልፈልግም ምንም።
እሺ።
ችግር ውስጥ ነኝ።
እሺ፣ ምንድነው ችግርሽ?
ችግሬ ባንቼክ የምታወላቸው ሰዎች አላስቀምጥም አሉኝ። ትናንትና አንድ ሰው ሄጄ ሳለቅስበት 500,000 ብር ሰጠኝ። 500,000 ብር ነው የተሰጠኝ። ሄጄ አውጥቼ የተካፈሉ ስላቸው አለመስማማት ሊደበደቡ ሲሉ አንደኛው ፖሊስ ይዞ ስለመጣና ሲቪል ልብስ የለበሰ ይዞ ስለመጣ እሱን ፈርቻ ያስይዘኛል ብዬ ባለፈው እስር ቤት ስለገባሁኝ እኔ እስር ቤት ገብቼ አላውቅም። እስር ቤትም ብገባ በራሴ ጥፋት ነው የገባሁት። ድጋሚ ግን መታሰር ስለማልፈልግ አልጠጣም።
ጠጪ ጠጪ ጠጪ፣ ያዥ፣ ምንም ችግር የለውም። No, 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 no።
ችግር የለውም፣ ታወራ።
እሺ፣ አንተም ወንበር ያዝና ነው ቁጭ በል።
አስፈራራኝ። ሲያስፈራራኝ ለእሱ 200,000 ብር፣ 100,000 ብር በስልኩ እንዲገባለት፣ 100,000 ብር ደግሞ የረዳኝ ሰውዬ ቼክ ጻፈለት። ከዛ ለእኔ ብሎ በቃ ትናገራት እሷን አለው። አያውቀኝም። ለመጀመሪያ ቀን ያወቅኝ ትናንትና ነው። Social media ላይ ግን ያገኛል፣ በአካል ግን ያቀኝም። እግዚአብሔር ይስጠው። ከዛም በኋላ ሌሎቹ ብጥብጥ አመጡ። ብሩ ስላልበቃቸው ማለት ነው። ከእስር ቤት አስፈቱኝ። ከእስር ቤት አስፈቱኝ። እኔ ብራቸውን እንድሰጣቸው ብሩ ግን አልበቃቸውም። በቃ ከዛ አላስገባም አሉ። አላስወጣም አላስገባም። ከቂጤ ነው የሚከተሉት፣ ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈጸም አልፈልግም። በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85,000 ብር የነበረ እቃ በ50,000 ብር እየወሰዱ ነው። 75,000 ብር የገዛሁትን እቃ 45,000 ብር እየተወሰደብኝ ነው። አከራዬ ደግሞ የስራ ቦታዬ ዛሬ ምግብ አይሰራም ተብሎ በመኖሪያ ቤት እየተሰራ ነው። ቪዲዮ ማሳየት ይችላችሁ፣ መረጃ አለ። ልጆቹ ሞግዚት ከአንዴም ሁለቴ ለልጆቹ ፖሊስ ሰጥቼብሽ አስይዝሽና አይደለዋል።
ቆይ ቲጂ፣ ምን ያህል ቼክ ነው የሰጠሽው ለሰው ታውቂዋለሽ አንቺ?
No።
ምን ያህል ነው? ለምን ያህል ሰው ነው የሰጠሽው?
ባልሳሳት ወይ አራት ሰው አምስት ሰው። እኔ ከራሴ ጋር ነው የሚጣ በደንብና ጻፏ በደንብ ያውቃል።
ስለዚህ
እሱ ብቻ ሳይሆን በአጠቃላይ እኔ ብዙ ዕዳ ነው ያለብኝ። ነጋዴ ስለሆንኩኝ እኔ ብዙ ዕዳ ነው ያለብኝ። ትናንትና ለልጆቹ አስቤዛ የገዛው ጓደኞቼ ናቸው የገዙት። ሞግዚት ያለው ነገር ተናግራ ማለት ነው። ልጆቹ ፖሊስ ደወለችልኝና እኔ መኪና ውስጥ ባደርጉ በመኪና ውስጥ ለልጆቹ ለፖሊስ ሰጥቼ እኔ አንቺን አዝዤ ልሄድ ነው አለች። ስትለኝ ጎረቤት ደወልኩ። Really መናገር ስላለባት በቃ ሞግዚቷ ልጆች ጥሩ ናት። በቃ እኔ እስር ቤት ነኝ። ከሚጣ ጋር ተጣልተዋል ሁሉ። ሚጣ ሞግዚቷን አናግረ ስላት አይ እኔ አንቺ እስር ቤት እያለሽ አልረዳም ብለኝ ተጣልተናል አላናግራትም አለች። ሚጣ የምታውቀው ነገር አለ። ከዛም ማደሪያ ሳጣ መንገድ ላይ መኪናዋን ይዤ አደርኩኝ።
ለምን አልደወልሽም ለእኔ?
በቃ ማንም ሰው በቃ ምክንያቱም እኔ እናንተ ጋር ማድረው ብዬ ስላቸው አንድ ሰው ፊቱን አዞረብኝ። ሰው ፊቱን አዞረብኝ።
አታልቅሽ እኮ ደግሞ አሁን ማልቀስ አይደለም። ተረጋጊ እሺ። ማልቀስ አይደለም። በማልቀስ ምንም የሚፈጠር ነገር የለም። ተረጋጊ።
እኔ እኮ ወደ ቤቴ መግባት አቅቶኝ አይደለም። ከልብስ በሶስቱም ግን ያዙኝ በቀዳዳ ፖሊስ ጣቢያ ሄጄ ኧረ
ቆይ አታልቅሽ፣ ተረጋጊ።
በቃ እኔ መናገር አልፈልግም። ማድረግ ተካረቀች ተውት ተውት። ቼክ የተመታ ሁሉ ሰው ሁሉ ፍንድት ይላል። እኔ ራሴ ያጠፋለሁ። ቼክ የተመታ ብዬዋለሁ። ዛሬ አንደኛው አስመቷል። ቼኩን አስመታው። እኔ አልተገኘኝም። አስመታው ብዬዋለሁ። አስመትቼው ያስመታው አላብድም አላብድም። ራሴን አጥፋለሁ። አስመታውን እስኪ ምን እንደሚያገኝ እናያለን። ምንም አያገኝም። ምንም አንድ ቆርቆሮ አያገኝም።
አስመጥቷታል እኮ እንዴ! ቼክ ያስመታውም ቼክ ያላስመታውም ይነዘንዘኛል።
ለምን አላማከርሽም?
ለምን አማክራለሁ? ምን ሰው ከማማከር
ምን ችግር አለ? ቢያንስ መፍትሄ አይኖርም? ቆይ ንገሪኝ።
አይኖርም።
ይኸው አሁን እንደዚህ ከመሆን መጀመሪያ መነጋገር
ስንት ወር ቻልኩት እኮ በቃ።
ሚስጥር አድርገሽው ነው። ሚስጥር አድርገሽው።
አምቄ ተናግሬ እኮ ነው ሚዲያ ላይ ሆዴን ልብስ የሌላ ንጹህ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ እያወራሁ እንዴ እኔ ጭራሽ አልፈልግም። እኔ ማርች አልፈልግም። አይ።
የሚሰጡት አስተያየት አይተሽ
እኔ ምንም ነገር እርዳታና እርዳታ ነው። እኔ እርዱ ብዬ አላውቅም። በቃ ችግር ላይ ነኝ፣ እርዱኝ። የምንበላው የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሪ ብዬ ብላቸው ፊታቸውን አዞሩብኝ፣ አዞሩብኝ። አንድ ቀን አላሳድርም ብለው አዞሩብኝ። መኪና ውስጥ አደርኩ እኮ።
አማርኛ ይሰማሻል?
አዎ።
ተረጋጊ።
በቃ እኔ መኪና ውስጥ ሴት ልጅ መኪና ውስጥ አድራለች።
እሺ ተረጋጊ። እኔም ከዛ ድረስ ብዙ ሰው ስለደወለብኝ አታድርም።
መኪና ውስጥ አድራለች ሴት ልጅ። በቃ አልደውልም።
ለእኔ ጋር ደውይም ምን
ለምን ደውል?
እኔ ወንድምሽ አለሁ። ምን ችግር አለ?
አልደውልም።
ተቀራርበን የለ ምን ችግር አለ?
አልደውልም። ስለከፋኝ ማንም ቤቱ ሄድ እንድታድር ስለማይፈልግ እውነታ ውጭ ነው የምትሆኝ። ለምንድን ሰው እውነት ሲያወጡ አትፈልጉ? ስንደብቅላችሁ ነው የምትፈልጉት።
እሺ ወደ ቤትሽስ መምጣቱ ምንድን ነው?
በቃ ተያዝኳ፣ በፖሊስ ተያዝኳ።
አሁን ይህንን ዝጊው። ተረጋጊ።
ጫፍ ላይ ይዣለሁ። ባለቤት የመታው ሰውዬ በፖሊስ ዘጋ ጠብቆኛል። መኪኔን አድርጌ አለፍኩኝና ሆቴል ላይ የተቀ መረጃ
ተረጋጊ። አሁን ቀጥታ የምትፈልጊው ነገር ብቻ ተናገሪ።
እኔ እርዳታ ነው የምፈልገው፣ ብር ነው የምፈልገው።
አሹ እንትኑን ጻፈው እንጂ ቁጥሩ እዚሁ ላይ መጻፍ አትችልም?
በቃ እርዳታ ነው የምፈልገው።
Pin አድርጉ።
ስንት ዓመት የሚያውቁ ሰዎች ቤታቸው አድራለሁ ቢላቸው ፊታቸውን አዞሩብኝ። እነሱ ላይ ብር ስላለብኝ ባለዕዳ ስለሆንኩ ፊቷን አዞረችብኝ፣ አዞረችብኝ ፊቷን። ስንት ዓመት የምታውቀኝ ሴት እኮ ነው
Screenshot አድርጉት guys፣ Account ኡን pin ያደረኩትን screenshot።
እንዴ? እንዴ አይ።
በመሰረቱ እዚህ ጋር ድራማ ምናምን እያላችሁ የምትጽፉ ሰዎች አትሳሳቱ።
ድራማ ውሻ።
ይሄ እኔ ለዛ ብዬ የምመጣ ቆይ ተረጋጊ።
እኔ ራሴ ስለማጠፋ የራሷ ጉዳይ።
አሁን ተረጋጊ፣ ስነ ስርዓት ያዥ። እኔ አሁን ከሩቅ ቦታ ነው የመጣሁት።
ድራማ
አሹ ደውሎልኝ ነው አይቼ ነው እንደ ሰው ነው live ላይ አይቼ የመጣሁት። እኔ ያለውን ነገር አላውቅም።
መናገር እኮ ይችላሉ።
እንደማናችሁ እንደማናችሁ
ድርጅት ታሽጓል።
ተረጋጊ።
አከራዬ አሰሪም ብላኛለች። ያው ምግቡ እየሳይ አሳያቸው መረጃ።
አይ ስገባ አይቻለሁ፣ እየተሰራ ነው።
አተናገር።
ማስረዳት እኮ ነው የሚቀለው።
እንዴ?
ማስረጃው
ስለዚህ አሁን ይኸውልሽ ሰው ጥሩ ሰው ነው፣ እየተረዳሽ ነው። ብዙ ሰው ነው የገባው። ገብቶሻል አይደለ?
እኮ ይርዱኝ።
ስላልተረጋጋሽ ነው ቅድም የሚያቋረጡብሽ። እኔም ከቤቴ ከብዙ ርቀት ነው አቋርጬ የመጣሁት። ስለዚህ አግዟት። በቃ እኔ እንደዚህ ስለ እያፈርኩ ነው እዚህ ጋር እንደዚህ ወጥቼ መናገርም ራሱ
ምን አሳፈረ? አልሰረኩም።
በቃ ብታማክሪኝ ገብቶሻል?
አልሰረኩም። ለምን አማክራለሁ?
በዚህ ደረጃ ነገሮችን መድረስም አይችሉም።
አልሰረኩም።
ስለዚህ ሌላውን ነገር ይጣራል፣ ነገ እናጣራዋለን።
አይን እያየች እኮ ነው እየተናገረች እኮ ነው።
ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ የእሷ ያረጋጋል። እኔ የእሷን እዚሁ አናግራለሁ።
እንዴ
ሌላው ግን ምን እንዲረዱሽ ምን እንዲያደርጉሽ
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ፣ በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
ለአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣ መጠየቅ ትችላለህ። ጻፉ አምጣ። እኔን ወደ እኔ ጋር ታናግረኝ የሚጣና ጻፍ ጠይቃቸው።
አንቺ የምታውቂው ነገር
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው አለ ነው ወይስ ምን?
እሱ እኔ ነገር እኔ ስለሚያስፈራሩኝ እኔ መናገር አልፈልግም።
ማንም ያስፈራራሽ?
እኔ አልፈልግም። እኔ አልፈልግም መናገር። ይሄ መፍትሄ የሌለበት ሀገር ነው እኛ የምንኖር። እኔ አልፈልግም። አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወይ አልፈልግም። ሌላ ከርቸሌ አልፈልግም። በቃ አይርዱኝ፣ በቃ እርዱኝ።
አስረጃቸው ሰዎቹ።
እንዲህ
በአንድ ወር ውስጥ የተፈጠረ ነገር
አይርዱኝ፣ እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ ሀቅ ነው የምናገር። እውነት እውነት ናት። በቃ መድረስ አለባችሁ።
ተረጋጊና
ሚጣለች አይደል እንዴ?
አለች እንዴ እዚህ
ያለ ያደውል ሚጣለች ቅመም አይደል እንዴ? 39,000 ብር ብቻ የቆየ ዕዳ የእንጨት ዕዳ፣ ሌላው በሙሉ ያሁን ምንድን ነው ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
በቃ ከስሬ በቃ አለቀ። እንደዚህ ጥያቄ ጠይቁኝ፣ አጣይጠኝ እንዳትረዱኝ እኔ ልጆቹን ለማሳደግ ፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳትረዱኝ እዛ ወደ አልፈልግም። እንዴ
አይ ቆይ
እንዴ ባለምኗ ባለ ያውቃሉ፣ በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ዕዳ አለብኝ። እነሱ የምገላግሉ ገላግሉ ማገላግሉኝ ከሆነ እኔ ማርያም ስለ ማርያም ያለው።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂኝ። አሹ ምን የምትላቸው ነገር ካለ በላቸው።
እኔ እኮ
ስለደወልክልኝ በጣም የማመሰግነው። አንተም የምታውቀው ነገር የለም።
እኔ አሁን መታሰሯን የሰማሁት ዛሬ ነው። ያለውን ነገር የሰማሁት ዛሬ ነው። እኔ
ለመታሰሯ አውቃለሁኝ፣ ግን እንደዚህ detail ያለውን ነገር ግን የማውቀው ነገር የለም።
መታሰሯን የሰማሁት አሁን እኮ ወደ ቤት ገብቼ ቲክቶክ ስገባ እኮ ነው፣ ሰው share አድርጎኝ ነው እንጂ እኔ ምንም የማውቀው ነገር የለም። እስኪ
አሁን እነሱ ብጠይቃቸው ምን የሚመጣ ለውጥ አለ? አሁን እነሱ ብጠይቃቸው ስራቸውን ይስሩ።
ዛሬ እኮ እዚህ የሚሰራ በምን ምክንያት ነው? የቤት ኪራይ ስለያካፈልኩ።
ሰው አልተረዳም። በቃ በአጭሩ ሆቴሉን ለመክፈት ስትል ከዚህ በፊት በአገልግል ታገኝ የነበረውን ገንዘብ በአጠቃላይ invest አድርጋለች እዛ ሆቴል ላይ። ያ ሆቴል የምርቃቱ ቀን አራት ድንኳን ተተክሏል። አራት ድንኳን ተተክሎ አራቱም ድንኳን ባዶ ነበረ። የተስተናገደው ሰው በጣት የሚቆጠር ነው። የተጠበቀውን ያክል ሰው አልመጣም። ኪሳራ ገጥሟታል። በዛ ላይ ብዙ ስራዎቿ ተበላሽተዋል። ከድንኳን ክራይ ጀምሮ እስከተለያዩ ነገሮች ቼክ ነበር እየጻፈች ስትሰጥ የነበረ፣ የሌላትን ገንዘብ ማለት ነው። ስለዚህ ይሄ ሁሉ ነገር happen አድርጓል። ተመርቆ የነበረ ሆቴል ተዘግቷል። ከዚህ በፊት የምትሰራበት ሬስቶራንት ዝግ ነው። እስከ 2 ሚሊዮን ብር የሚጠጋ እኔ ደምሬ ያለውኝ አሁን ከሚጣጋ ወጥቼ ወደ 2,200,000 ብር አካባቢ ነው። አጠቃላይ ሰባት ቼክ ነው እጅሽ ላይ ያለው አይደለ? ስለዚህ እስካሁንም ያልጠየቋት ሰዎቿ የተወሰዱት እየጠየቁ እያስጨነቋት ነው ያሉት። አንደኛው ቼክ አስመትቶ አሳስሯታል። አንደኛው ደግሞ ነገ ቢያንስ እስከ ጠዋት 400,000 ብር ይፈልጋል። ብዙ ነገሯ ነው የተበላሸው። ስለዚህ ይህንን ነገር በስነ ስርዓት ወጥተሽ ማስረዳት ሲኖርብሽ አንቺ ልብስ ማውለቅ፣ ልጆቹን ማስቸገር፣ ልጆቹን ማስጨነቅ ምን ጥቅም አለው? ቲጂ ይኸው አሁን ቅድም በተቀመጥንበት በዛች ደቂቃ ስንት ሺህ ሰው ነው post አድርጎሽ የመጣው? እኔ scroll ሳደርግ ድንግጥ ነው ያደረኩት። ሰው ሁሉ post አድርጎታል። ስለዚህ አንቺ መጀመሪያ ነገሮችን ተረጋግተሽ ማየት። ይኸው ጉቺ ተናግራለች። በቃ ነገ እኮ ትረጃለሽ። ነገ የሚያስፈልገው ነገር እኮ ይደረግልሻል። እንኳን አንቺ ትላንት ለተቸገሩ ጎዳና ላይ ለሚያድሩ ልጆች እየዞርሽ መሶብ ከፍተሽ ያበላሽ ሴት፣ ስንቱን የረዳሽ ሴት ይቅርና ማንም ይረዳል። እዚህ ቲክቶክ ላይ ማንም ሌባ እንኳን ይረዳ አይደል እንዴ? ስለዚህ ቲጂ እንደዚህ ባትሆኚ ጥሩ ነው። እኔ ሚጣን ጠይቂያት፣ ልክ ከዛኛው ከመጀመሪያው ጣቢያ እንደወጣች የመጀመሪያ ስራችን ከሚዲያ ላይ መጥፋት አለባት ቲጂ። ይሄን ነበር ስላት የነበረው። በቃ ስራዋን መስራት አለባት። እኔ ይሄን ሁሉ ጉድ አላውቅም ነበረ። ለካ ብዙ ነገር አለ። ስለዚህ አያስፈልግም። በቃ ሚዲያ ላይም ያልተገባ ቃላት መጠቀም የለብሽም። አንቺ ሕፃን አይደለሽም፣ ትልቅ ሰው ነሽ ቲጂ። እውነቴን ነው የምልሽ፣ ትልቅ ሰው ነሽ። ስለዚህ በቃ ነገ ፕሮግራም ይደረጋል። ከነጉቺ ጋር አውርተናል። እርዳታው ይካሄዳል። የምትፈልጊው ገንዘብ አይደለም፣ ከምትፈልጊውም በላይ ሊሰበሰብልሽ ይችላል። ስለዚህ አሁን live ሽን ዝጊና ውጪ ቲጂ። ነገ ፕሮግራም አለ። ሁሉም ሰው የሚችለውን ሁላችንም የምንችለውን ነገር እንረዳሻለን። በቃ ዝጊና አሁን ውጪ። እነሱንም አታስቸግሪ፣ የሆነ የሆነ ነገርም አትጠጪ። በቃ ቲጂ ለሰው ክብር ካለሽ ማለት ነው። በቃ ቴዳዬ ደውዬ አወራሃለሁ።
ችግር የለም። እሺ እኔም በጣም ነው የማመሰግነው። ያው ከሩቅ ቦታ ነው እኔም የመጣሁት፣ የማውቀው ነገር የለም። ለማንኛውም አንተም ላረከው ነገር እናመሰግናለን። ነገ በተቻለ አቅም support አድርጓት። በቃ ያለውን ነገር ለእኛ እንግዳ ነው፣ እኔም ለሱ እንግዳ ነው ሁሉ ነገር።
ትረዳለች፣ ትረዳለች። ነገ ተነገ ተባብለናል። ወይ ጉቺ ቤት ወይ አንዳቸው ቤት ይሆንና ትረዳለች። ግን መረጋጋት አለባት። ይሄ ልብስ ማውለቅ መጮህ ምን ማለት የለብሽም። የደረሰብሽ ነገር ሁሉም ሰው ይረዳዋል። ሰው በአንድ ቀን እኮ ህይወቱን ያጣ የለ እንዴ ቲጂ? ስለዚህ ብቻ ምን ማለት እንዳለብኝ አላውቅም። እግዚአብሔር ከአንቺ ጋር ይሁን እናቴ። ደውልልሻለሁኝ። ውጪ በቃ ዝጊው።
ነገ ስንት ሰዓት ቀጠሮ ይደረግ በሚለውስ?
ህዝቡ እዚሁ እንዲሰማ።
በቃ አገናኛታለሁ።
ዋትሳፕ ላይ ከጉቺ ጋር ላገናኛት ቲጂን ይገናኙ፣ ሁለቱ ያውሩ አይሻልም? ቲጂ?
መልካም፣ በጣም ጥሩ ሀሳብ ነው።
በቃ ስንት ሰው ነው ያለው? ቢያንስ
ሰው እንዲያውቅ ነው።
አዎ በቃ በኢትዮጵያ 4 ሰዓት፣ ከ4 ሰዓት ተኩል እስከ 5 ሰዓት ድረስ ባለው ጉቺ የሚመቻት ሰዓት ነው። በኢትዮጵያ ከ4 ሰዓት ተኩል እስከ 5 ሰዓት ድረስ በዛ ሰዓት አትቅሩ። ጉቺም ይመቻታል፣ ሌሎችም ይመቻቸዋል። ውጭም ውስጥም ያሉ ሰዎች የሚመቻቸው ሰዓት ነው። አይሻልም ቲጂ?
ማታ አይደለ? ማታ ነው የሚሆነው በኢትዮጵያ ሰዓት አቆጣጠር ማታ።
አዎ ማታ ነው። በቃ ስለዚህ ችግር የለውም። በቃ ቲጂ አትጨናነቂ።
ስለዚህ ከእሷ መስማት የምትፈልጉ ሰምታችኋል ብዬ አስባለሁ አይደል? አብዛኛውን ነገር እንግዲህ
በቃ ነገ ታስረዳለች። አዎ አሁን ትረጋጋ፣ ነገ ታስረዳለች። በቃ ውጡ፣ በቃ ዝጉት። ቴዳዬ።
Family እንደሰማችሁ ነው ሁሉንም ነገር። Anyway ለተፈጠረው ሁሉ ነገር sorry ብለናል። ደህና ደሩ፣ ነገ እንገናኛለን።
ይሄ ነው ያለው ነገር። ይሄ ነው። ሁላችንም እንግዳ ነን። ይሄ ነው እንግዲህ።
ስለዚህ ሁላችሁም እንደሰማችሁት ነው። ነገ
ዋናው መረጋጋት።